የሬሳ ክምር፣ የደም ጎርፍ ምድር ኦሮሚያ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ እንደምን አላችሁ? መቼም ሰላም የለም፣ ሀገር እየሞተች ነው። አሳዛኝ መረጃዎች በተለይም በአማራ ሕዝብ ላይ በደሎች ቀጥለዋል። መንግስት እየቀለደ ነው። ለመሆኑ በቄለም ወለጋ ምን ያክል ሰዎች ተጨፈጨፉ? ጭፍጨፋውን ለምን ቀጠለ? ለዚህ ሰባት ምክንያቶች አሉ። አሁን ምን መደረግ አለበት? የመግለጫ ጋጋታ ወይንስ ሌላ ጉዳይ? በእነዚህ ጉዳዮች ዙሪያ ጥንክር አዘጋጅተናል። እንሆ። ሀገር ማለት ሰው ነው ያልሁን ተቀበል። ሰው በሞተ ቁጥር ሀገሬ ሞተች በል ብሏል በላይ በቀለ ወያ። ለዚህም ነው ከመግቢያዬ ላይ ሀገር እየሞተች ነው ያልኩት። ሀገር ህንፃ አይደለም። ሀገር ሳር፣ ዛፍ፣ ወንዝ፣ ተራራ አይደለም። ሀገር ሰው ነው። ሰው እየሞተ ከሆነ ሀገርም እየሞተች መሆኑን ለአፍታ እንኳን መዘንጋት ጥሩ አይደለም፣ ተገቢም አተያይ አይደለም። ጥቃትን የፖለቲካ ትግል መሳሪያ ማድረግ በመለመዱ በአራቱም ማዕዘናት የሚኖሩ ኢትዮጵያውያን ሕይወት ስጋት ውስጥ ይገኛል። ማንኛውም የፖለቲካ ትግል ዓላማ በሰላማዊና በሕጋዊ መሰረት ላይ መከወን ሲገባው ማንነትን መሰረት ያደረጉ በርካታ ጥቃቶች ተከፍተው በብዙ ሺህ የሚቆጠሩ ኢትዮጵያውያን ሕይወታቸውን በግፈኞች ተነጥቀዋል። በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላ፣ በደቡብ፣ በአማራ፣ በአፋር፣ በትግራይና በሌሎችም አካባቢዎች የተፈጸሙ የዘር ጭፍጨፋዎች አማራው ላይ በትራቸውን አሳርፈዋል። የሰብአዊ መብት ጥሰቶች ኢትዮጵያውያን ሰላም አልባ አድርገዋል። ለዘመናት የተገነቡ የኢትዮጵያውያን የጋራ እሴቶች እየተናዱና ኢትዮጵያውያን በገዛ ወገኖቻቸው እየተጨፈጨፉ ሰላምና መረጋጋት ሲጠፋ ተጠቃሚው ማን እንደሆነ ለማንም ግልጽ ነው። ኦነግ፣ ኦቢኤን እና የመሳሰሉት ድርጅቶች ከትናንትናው የወለጋ እልቂት ጀርባ በቀጥታ እጃቸው አለበት። መንግስትና አሸባሪው ሸኔ ደግሞ ዋነኞቹ ተዋናዮች ከፊት ያየናቸው ናቸው። ኦነግ አዲስ አበባ ቁጭ ብሎ ባወጣው የጥላቻ ንግግሩና በአማራው ላይ ለሚቀጥለው ሞት አሁንም ቢሆን ለሸኔ ድጋፍ ሲሰጥ ታይቷል። ለፖለቲካ ስልጣንም ሆነ ለሌላ ፍላጎት የሚደረግ ፉክክርን ሰላማዊና ሕጋዊ ከማድረግ ይልቅ በንጹሐን ደምና እንባ የሚወራረድ ትንቅንቅ ኢትዮጵያዊነትን ለጥቃት እያጋለጠ ታሪካዊ ጠላቶችን የልብ ልብ እየሰጠ ይገኛል። በህዝብ ስም በመነገድ ትግልን ከጥቃትና ከጭፍጨፋ ጋር ያቆራኙ ሴረኛ ፖለቲከኞች፣ በተለይም የኦሮሞ ፖለቲከኞች ከድርጊታቸው ቢቆጠቡ መልካም ነበር። ይህ አልሆነም። ኢትዮጵያዊነት ጥቃት ሲከፈትበት ታሪካዊ ጠላቶች የበለጠ ይጠናከራሉ። እነሱ የሚጠናከሩት ኢትዮጵያውያን አፍርሰው ታሪካዊ የሚሉትን ፍላጎታቸውን ለማሳካት ነው። ለ21ኛ ጊዜ በአንድ ሰው የስልጣን ዘመን ተመሳሳይ ግድያ ሲፈጸም በሀገራችን ታሪክ ይህ አዲስ ነው። በ4 ዓመታት ጊዜ ውስጥ ብቻ ከ21 ጊዜ በላይ በተመሳሳይ አካባቢ ንጹሐን ተጨፍጭፈዋል፣ አማራዎች ተገድለዋል። ይህ የሚያስገርመው አብዛኞቹ ግድያዎች በተቀራራቢ ጊዜያት መፈጸማቸው ነው። ከቀናት በፊት ከ1600 በላይ ንጹሐን የተገደሉበት መንግስት የዜጎቹን ሕልውና እንኳን ማስጠበቅ አልቻለም። ራሱ መንግስትም ተባባሪ ገዳይ ነው። ሀገራት የጸጥታ ስጋት ባለባቸው አካባቢዎች ጥብቅ ቁጥጥር ያደርጋሉ። የኢትዮጵያ መንግስት ግን ህዝብ እየለመነ ከአካባቢው የጸጥታ ኃይሉን ያሸሸ አረመኔ መንግስት ነው። ቤተ መንግስት ደም ደም ይሸታል። የሰው ፍርድ ባያገኙ ያለ ኃጢአታቸው የታረዱ ንጹሐን ደም ከፈጣሪያቸው ደርሶ ቤተ መንግስቱ ሲታሰብ የተረገመ ስፍራ በንጹሐን ደም የቀለመ መስሎ በዜጎቹ ህልውና ሳይቀር መታሰብ ጀምሯል። ይህን ሁሉ ያህል ዜጋ እልቂት አይደለም ሶስትና አራት ዜጎቻቸው ሲጎዱ የሀገራት መንግስታት አፋጣኝ መልስ ይሰጣሉ፣ የዜጎቻቸውን ህልውና ይጠብቃሉ። ለ21ኛ ጊዜ የንጹሐን ደም ሲፈስ ከማየት በላይ ምን አስቀያሚ ነገር አለ? የሀገር መሪ መንግስት መሆን እኮ ቀድሞ የሚለካው የዜጎችን ሰላምና ደህንነት ማስጠበቅ ላይ ነው። ንጹሐኑ እንዲያልቁ የፈረደው መንግስት ሰፊ ሀገረ ግዛት አለው። እነኚህን ዜጎች ከዛ አካባቢ አውጥቶ ሌላ ሰላምን፣ ሰውነትንና ሰብአዊነትን ወደሚያውቁ ለምን አያሰፍራቸውም? ጥያቄ ነው። በቀጠናው የጸጥታ ኃይል ለምን አይሰማራም? እውነት ኢትዮጵያውያን ለምታክል ትልቅ አገር እነዚህ ንጹሐን ገደለ የሚባለው አካል ለመንግስት ከብዶት ነው ወይ? አይደለም። የመንግስት እጅም ስላለበት ነው። ለመንግስት የጸጥታ አካላት እየተናገሩ ድረሱልን እያሉ ከአካባቢው የጸጥታ ኃይልን አንስቶ ራሱ መንግስት በር ከፍቶ ነው በንጹሐን ዜጎች ላይ እልቂትን የፈቀደው። እውነት የአካባቢው ማህበረሰብስ ሰብአዊነት፣ ሰውነት ቢኖረው ይህን ያደርጋልን ብለን እንጠይቅ ሁላችንም። ገዳዮቹ እየመረጡ የሚገድሉት ማንስ ጠቁሟቸው ነው? ብቻ ግን መጥፎ ጊዜ እንዳይመጣ ብዙ ግፎች ተፈጽመዋል። የሀገሪቱ መንግስት አሁን ስሙ ደም የሚል ሆኗል። እነኝህን የቀሩ ቤተሰቦቻቸው አልቀው በአካባቢው ያሉ ሌሎች ንጹሐን ከዛ አካባቢ በሙሉ ይውጡ። ያ ምድር ከእንግዲህ ቢኖሩበትም ሰቆቃ ነው። በደም የከረፋ መንግስት ሙሉ ስልጣኑ በየቀኑ የሰው ልጅ እንደ በግ እየታረደ የግፍ ጥግ የሚቀርብለት ነው። እንደ መሪ ከዚህ በላይ ሀፍረት፣ እንደ ሀገረ መንግስት ከዚህ በላይ ውርደት የለም። አንድ መሪ ሕሊናውን ሲሸጥ የንጹሐን ደም ይለምዳል፣ የአምላኩ ብርሃንና ማስተዋልም ከላዩ ይገፈፋል ያለው ቅዱስ ቃሉ ሆኗል። 4 ዓመት ሙሉ ንጹሐን እንደ በግ የሚታረዱበት ሀገር መንግስት ከመሆን በላይ ምን ውርደትስ ይኖር ይሆን? በኦሮሚያ የተቀነባበረ የአማራ ጭፍጨፋ ቀጥሏል። ዛሬም ንጹሐን አማራዎች በኦሮሚያ ክልል መጨፍጨፋቸውን ሰምተናል። ኦነግ አዲስ አበባ ላይ ከአንድ ቀን በፊት በሰጠው መግለጫ ጦርነቱ የሚደረገው በአማራና በኦሮሚያ መካከል እንደሆነ ገልጾ ሌሎች ክልሎች በጦርነቱ እንዳይሳተፉ ጠይቋል። በተጨማሪም ከተለያየ እዝ የሚንቀሳቀሰውን የፌዴራል መከላከያ ከአማራ ክልል ተንቀሳቀሰ በማለት በመግለጫው የአማራ ጦር ኦሮሞን ሊወጋ እንደተንቀሳቀሰ አስመስሎ ገልጾታል። ይህን የኦነግ መግለጫ ተከትሎ ትናንት በቄለም ወለጋ ዞን ንጹሐን አማራዎች በማንነታቸው ምክንያት መጨፍጨፋቸውን ሰምተናል። በቄለም ወለጋ ሀዋገላን ወረዳ ለምለም ቀበሌ መንደር 20ና 21 ተብሎ በሚጠራው አካባቢ በሸኔ አባላት የተጨፈጨፉት የአማራ ብሔር ተወላጆች ቁጥር ከ300 በላይ መድረሱን ከስፍራው የደረሰን መረጃ ያረጋግጣል። ከ215 በላይ የሚሆኑት ሴቶች፣ ሕፃናት፣ ታዳጊዎችና አዛውንቶች ናቸው ተብሏል። የጭካኔ ዘመን፣ መርጦ መግደል ይቁም። የአማራ ጭፍጨፋ እንዴትና በማን እየተቀነባበረ እንደሆነ እንደዚህ ቀደሙ ሁሉ የሰሞኑም የኦነግ መግለጫም አንድ ማሳያ ነው። ጥቃት አድራሾቹ እጅግ በጣም የታጠቁና የተደራጁ በመንግስት የሚደገፉ ናቸው። ጭፍጨፋው የቀጠለባቸው ዋና ዋና ምክንያቶችም አንደኛ፣ የዜጎችን ሕይወት የመጠበቅ ግዴታ ያለበት መንግስት በንጹሐን ሞት ተጠያቂ ባለመሆኑ፣ በቀጥታም ሆነ በተዘዋዋሪ እጁ ያለበት የመንግስት መዋቅር ተጠያቂ አለመሆኑ፣ ሁለተኛ፣ እስካሁን የተፈጸመው የዘር ፍጅት በስሙ ተጠርቶ ባለመወገዙ፣ ሶስተኛ፣ የአማራ ሞት ወንጀል ተደርጎ አለመወሰዱ፣ በየቀኑ የሚፈጸመው ጭፍጨፋ መደገም እንደሌለበት ተደርጎ እርምጃ አለመካሄዱ፣ አራተኛ፣ ለተጎጂዎቹ የሐዘን ቀን ታውጆ ሌላም ሐዘናቸው ሐዘኔ ነው አለማለቱ፣ አምስተኛ፣ የሐሰት ትርክቱን የሚያስቀጥሉ መንግስታዊ መዋቅሮች፣ አሰራሮች መቀጠላቸው፣ ስድስተኛ፣ ከጭፍጨፋው የተረፉት ለተፈጸመባቸው ሰቆቃ የሞራል፣ ለወደመባቸው ንብረት የቁስ ካሳ አለማግኘታቸው፣ እስካሁን የተፈጸመባቸው በይፋ ተገልጾ ይቅርታ አለመጠየቃቸው፣ በቀያቸው ደግሞ እንዲኖሩበት ማረጋገጫ አለመሰጠቱ፣ ሰባተኛ፣ በየቀኑ የሚጠቃው አማራ ራሱን የመከላከል መብቱን እንዲጠቀም የሚያስችሉ አቅሞቹን በመነጠቁ ነው። ስለዚህ የአማራ ሞት እንዲቆም ካስፈለገ በጥቂቱ ከላይ የተጠቀሱት ችግሮች መቀረፍ ይገባቸዋል። እዛ ያለው ማህበረሰብ ምስኪን ገበሬ ነው። የዕለት ጉርሱን ዳፋ ቀና ብሎ የሚያገኝ፣ መብራት እንኳን በቅጡ የሌለው አካባቢ ነው። ከበቆሎና ማሽላ እንጀራ በዘለለ የማይበላ በኑሮ የተጎሳቆለ ማህበረሰብ ነው። እንኳን ጥይትና ገጀራ ሊገባው እጅግ ምስኪን ማህበረሰብ ነበር። ሰው ወዳድ፣ እንግዳም ተቀባይ ማህበረሰብ፣ ያላቸውን አውጥተው የሚያስተናግዱ፣ ፍርድ ከላይ ነውና፣ ፍርድ ከአላህ፣ ፍርድ ከእግዚአብሔር ነውና ለዛ ማህበረሰብ ይሄ አይገባውም ነበር። በሚያሳዝን ሁኔታ የማህበረሰቡን ሮሮ ጩኸት ማን እንደሚሰማው አናውቅም። ጥቃት አድራሾቹን ማን ሃይ እንደሚላቸውም እንደዛው፣ ለማን አቤት እንደሚባል ግራ የሚገባ ነው። ለሁለተኛ ጊዜ መሆኑ ነው። ባለፈው ከፍ ብሎ ጊምቢ አካባቢ በጣም ብዙ ሰው በተመሳሳይ ሁኔታ ተጨፍጭፏል። ዘር እየተመረጠ ሰው የሚጨፈጨፍበት ጊዜ ላይ ደረስን። ለማን አቤት እንደሚባል አይታወቅም። በአካባቢው ቤተሰቦች ካሉ የቲክቫህ አባል ከተናገረው በጥቂቱ ከላይ ያለው መልእክት እየተላኩት ካሉ በርካታ መልእክቶች አንዱ ነው። ቤተሰቦቻቸው እዛ ያሉ አባላት መልእክት ይልካሉ።
ትናንት ጭፍጨፋ በተፈጸመበት አካባቢ አስክሬን የመሰብሰብ ስራ እየተሰራ ሲሆን መከላከያውም በቦታ አለ ተብሏል። እጅግ በርካታ ሰዎች ምንም ማያውቁ ምስኪን ሕፃናትና ሴቶችን ጨምሮ የተጨፈጨፉት በርካቶች ሕይወታቸውን ለማትረፍ ወደ መቻራ መሄዳቸውን ለማወቅ ተችሏል። አሁንም አጠቃላይ የቀጠናውን ደህንነት ማረጋገጥ ካልተቻለ ሌላ ጥቃት ይፈጸማል የሚል ስጋት አይሏል። ለዚህ ሁሉ እልቂትና ጭፍጨፋ ዋነኛ ተጠያቂው ሽመልስ አብዲሳና ብአዴናዊነት ነው። ብአዴናዊነት ማለት የአባቶቻችንና የእናቶቻችንን ግፍን የመጸየፍ፣ ለእውነት መቆምና ለፍትህ ሟችነትን በምስር ወጥ መሸጥ ማለት ነው። ብአዴናዊነት በህወሓት የእብሪት ወረራ የአማራ ሕዝብ መከራውን ሲያይ በአርሶ አደሩ ላብ ላይ ዕጣ የሚጣጣል ነው። አሁንም በንጹሐን ደም ላይ ቆሞ ስልጣኑን፣ ሹመቱን፣ ፕሮጀክቱን፣ ጥቅሙን አሻግሮ ማየት ነው። ብአዴናዊነት ማለት ሎሌነት ነው። አለቃን ላለማስከፋት ወንድምን የመሰዋት በግ አድርጎ ማቅረብ፣ ገዳዮቹ ከገደሉት በኋላ ያስገደሉት ማንነት አማራነትን ወደ ጎን ብለው ዜጋ ይሉታል። ብአዴናዊነት ይህንን ወንጀልን በስም ያለመጥራት ግፍን፣ ይህንን ግፈኞችን የመሸፋፈን ተጠያቂነትን የማጥፋት ተግባርን ከአለቃው ተቀብሎ በድምፅ ማጉያ የሚለፍ ነው። እውነቱ ተዘንግቶ ሳይሆን ሎሌነቱን ለማረጋገጥም ጭምር ነው። ብአዴናዊነት ማለት ፈሪነት ነው። በፍርሃት ቆፈን ውስጥ ገብቶ የወጣት ማህበረሰብ ግፍ መከራና ስቃይ ላይ የዝሆን ጆሮ ይስጠኝ ማለት ነው። ነገር ግን ይዘገያል እንጂ ይህ ግፍ በር ላይ ይደርሳል። ብአዴናዊነት ማለት ቆሜለታለሁ ለሚለው ህብረተሰብ የመቅጫ መሳሪያ መሆን ማለት ነው። ከዓመታት በፊት ባነበብኩት አንድ መጽሐፍ ላይ ብአዴን የተፈጠረው የአማራን ህዝብ ለመቅጣት ነው ብሎ ነበር ጸሐፊው። መከራው የበዛው የአማራ ህዝብ የራሱ ልጆች የሆኑ ብአዴናውያን ጌቶቻቸውን ለማስደሰት በቀጥታም ሆነ በተዘዋዋሪ ዝም በማለትና የስርዓቱ አካል በመሆን መከራው በዝቷል። ብአዴናዊነት የአማራ ህዝብ እንዳይደራጅ፣ እንዳይሰባሰብ፣ አንድ እንዳይሆንና ዘላቂ ተቋም እንዳይኖረው የሚሰራ ማለት ነው። ብአዴናዊነትን በዋናው ብአዴን ላይ ብቻ ያለና የሚታይ ከመሰለን ደግሞ ተሳስተናል። በዋናው ውስጥም ሆነው ብአዴናዊነትን እምቢ የሚሉ እንዳሉ መረሳት የለበትም። ነገር ግን ከዋናው ብአዴን ውጪ ብአዴናዊነት በአማራ ስም በተደራጁ የፖለቲካ ፓርቲ፣ ሲቪክ ማህበር፣ ምሁራን፣ መማክርት ወዘተ ውስጥ ያለ ነው። ብአዴናዊነት በኢትዮጵያዊነት ስም ከተሰባሰቡ የፖለቲካ ፓርቲ፣ ሲቪክ ማህበራት ወዘተ ራሳቸውን አልጠብም አልወርድም እያሉ ከሚመጻደቁ ግብዞች ቤትም አለ። ከዜግነት ፓርቲ አራማጅ ውስጥ የተነገረውን የመጤና የሰፋሪ ትርክት ልብ ይሏል። ብአዴናዊነት በእምነትና ሃይማኖት ተቋማትም ውስጥ አለ። የጎንደሩን ችግርና የእምነት ተቋማትን ምላሽ ልብ ይሏል። ብአዴናዊነት በሚዲያ ተቋማትም ውስጥ አለ። አልቅሱ ካልተባሉ የማያለቅሱ፣ ኃላፊነታቸውን ያልተረዱ ሎሌዎች። ስለዚህ የአማራ የግፍና ሞት ካንገበገበን ብአዴናዊነትን ከውስጥ አውጥቶ ጤፍ ይገባል። በተለይ የአማራን ጭፍጨፋ ለማስቆም ከተፈለገ አንደኛ በተለይ ወለጋ አካባቢ የሚኖሩ አማራዎችን ለመጠበቅ ምቹ ስለሆነ፣ በርካታ ሕዝብ አንድ አካባቢ ስለሚኖር ይህን ሕዝብ መጠበቅ ቀላል ስለሆነ፣ የኦሮሚያ ክልል ጸጥታ ድረሱልኝ ተብሎ ስለማይደርስ የፌዴራል ጸጥታ ማስፈር ነው። ይህ ካልተቻለ ከአካባቢው ነዋሪ ሚሊሻ አሰልጥኖ ማስታጠቅ ብቸኛው መፍትሄ ነው። ይህ ካልተፈለገ ከአንድ ሰፈር 30ና 40 አማራ ሚሊሻ ከሚታጠቅ ሺህ ሕፃናትና እናቶች ይታረዱ የሚል ውሳኔ ተወስኗል ማለት ነው። ሁለተኛ፣ በአማራ ሕዝብ ላይ አሁንም የሐሰት ትርክቱ ቀጥሏል። በይፋ በሕግ ጸረ አማራ ትርክት የተባሉት ተለይተው መታገድ አለባቸው። ጸረ አማራ ቅስቀሳዎች ማስቀጣት አለባቸው፣ ማስወገዝም ይኖርባቸዋል። ሶስተኛ፣ በኦሮሚያ ክልል መዋቅር ያሉ ኦነግን የሚደግፉ አሰራሮች ወንጀሉ ነው እስካሁን አማራን ያስቀጡ ላይ ሕግ መከበር ይኖርበታል። ተጠያቂነት መኖር አለበት። አራተኛ፣ እስካሁን የተፈጸሙት ወንጀሎች ታምነው በዝርዝር ለሕዝብ ተገልጸው በመንግስት ደረጃ ይቅርታ ተጠይቆባቸው ተጠያቂዎች ተገቢውን የሞራልና ቁሳዊ ካሳ ሊሰጣቸው ይገባል። ጭፍጨፋው የቀጠለው አማራን መግደል መንግስት በዘመቻ የሚያስከትለውን የመንገድ ዳር ችግር ከመርገጥ ያነሰ ወንጀል በመሆኑ ነው። ወንጀሉ ሲገለጽ፣ ይቅርታ ሲጠየቅ፣ ካሳ ሲሰጥ፣ ለአማራ ጥበቃ ሲደረግ አማራን ማጥቃት የምር ወንጀል ሲሆን አማራን መግደል ወንጀል ነው ተብሎ ይታሰባል። በዚህ ወቅት የተጠቀው ብቻ ሳይሆን ሌላውም የአማራን አንገት መቅላት የዕለት ተዕለት ክንውን አድርጎ ለምዶታል። የአማራ ሞት ከመለመድ እንዲወጣ የተለየ እርምጃ ያስፈልጋል። ሀገር የምትከበረውና የምትታፈረው በመከባበርና በመተሳሰብ ላይ የሚገነባ ዲሞክራሲያዊ ስርዓት እንዲሰፍን ሙሉ ፈቃደኝነት ከመንግስት ሲኖር ነው። ዜጎች ከራሳቸው በላይ ለዚህች ታሪካዊት ሀገር በጋራ መቆም ሲችሉ ነው።
ከስግብግብነትና ከአሻጥረኝነት ምንም አይገኝም። የደመኝነትና የጥላቻ ፖለቲካ ትርፉ ሞት፣ ስደት፣ ውድመትና ትርምስ እንደሆነ በሚገባ አይተናል። እንዲህ አይነቱ የጥፋት መንገድ ውስጥ የሚገባው ብልጽግና በግልጽነትና በነጻነት መነጋገር ሳይቻል ሲቀር ብቻ ነው። ግልጽነት በሌለበት ተጠያቂነት የለም። ነጻነት በሌለበት የሚከተለው ነውጥ ነው። የማይደመጡ ፖለቲከኞች መጨረሻቸው አያምርም። ጥላቻና ቂም በቀል በሚናኝበት ደግሞ ውዥንብር የበላይነቱን ይይዛል። መተማመን ጠፍቶ ሕገ ወጥነት ይበረታል። ነገር ግን ለሕግ የበላይነት በመገዛት ለሀገር ሕልውና ሲባል ከውዥንብሮች ውስጥ መውጣት የሚቻለው በመነጋገርና በመነጋገር እንደሆነ እናምናለን። ግን የትኛው መንግስት ጆሮ ይሰጣል? ጥያቄ ነው። ይህ በተግባር ይረጋገጥ ዘንድ ደግሞ መንግስት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ የከፍተኛ ትምህርት ተቋማት፣ ምሁራንና የተለያዩ የህብረተሰብ ክፍሎች ኃላፊነታቸውን መወጣት በነበረባቸው ነበር። ግን አሁንም በደም እየታጠቡ ይገኛል። ከጥላቻና ከመፈራረጅ ዳዋ ውስጥ በመውጣት መነጋገር መለመድ አለበት። ውዥንብርና ትርምስ ለማንም አይጠቅም። ታሪካዊ ጠላቶች የሚፈልጉት ኢትዮጵያውያን እርስ በርስ ተባልተው ሀገራቸውን እንዲያፈርሱ ከሆነ፣ ኢትዮጵያ ትልቅ ሀገር ከሆነች፣ ከ115 ሚሊዮን በላይ ሕዝብ ያላት የብዙሃን ሀገር ናት ተብሎ የሚታሰብ ከሆነ የአማራዎች ጭፍጨፋ መቆም ይኖርበታል። ካልሆነ ግን አማራው አንድ መሆን ይገባዋል። ኢትዮጵያ ጠንካራ መንግስት፣ የመከላከያና የደህንነት ኃይል፣ የፋይናንስ ስርዓት፣ በአስተማማኝ ፖሊሲዎችና ስትራቴጂዎች የሚመራ የትምህርት፣ የጤና፣ የግብርና፣ የኢንቨስትመንት፣ የንግድ ወዘተርፈ ስርዓት ያስፈልጋታል። በሚገባ የተደራጁ የዲሞክራሲ ተቋማትና የሲቪል ማህበረሰቦች ሊኖሯት ግድ ይላል። አስተማማኝ የፍትህ ስርዓት መኖር አለበት። ከግለሰብ ጀምሮ ሀገር እስከሚያስተዳድረው መንግስት ድረስ ለህግ መገዛት ተገቢ ነበር። የህግ የበላይነት ሰፍኖ በህግ የታወቁ መብቶች መከበር ነበረባቸው። ነገር ግን የሰው ልጅ እንደ እንስሳ እየታጨደና እየተጨፈጨፈ ነው። ያሳዝናል። እነዚህን መብቶች የሚጠይቁ ዜጎችም በህጉ መሰረት ኃላፊነታቸውን እንዲወጡ ይጠበቃል። በዚህ መሰረት ሀገር ስትራመድ ግጭት መቀስቀስና መጋደል ተረት ይሆናል። ጠያቂና ሞጋች ትውልድ ተፈጥሮ በሰለጠነ መንገድ መነጋገር ይለመዳል። የዜጎች ሕይወትም በሰበብ በአስባቡ እንደ ቅጠል አይረግፍም። ነጻነቱን የሚያውቅ ዜጋ መብቱንና ግዴታውን ሲረዳ ሰላማዊና ዲሞክራሲያዊ ስርዓት ለመገንባት አያቅትም። ኢትዮጵያ ከድህነትና ከተዋራጅነት ተላቃ ህዝቧ በነጻነት መኖር የሚችለው ከሀገራቸው በፊት ራሳቸውን የሚያስቀድሙ ልጆቿ በትጋት ሲኖሩ ብቻ ነው። አንገትን ቀና አድርጎ ለመራመድ የሚቻለው ጭፍጨፋ ሲቆም ብቻ ነው። በዚህ ዘመን አንድ መታወቅ ያለበት ጉዳይ ሀገር የምትከበረውና የምትታፈረው በመከባበርና በመተሳሰብ ላይ የሚገነባ ዴሞክራሲያዊ ስርዓት እንዲሰፍን ሙሉ ፈቃደኝነት ሲኖር እንደሆነ ሊታወቅ ይገባል። አማራው ይህን በመፍቀዱም እየተጨፈጨፈና እየተገደለ ይገኛል። ሌሎች ኢትዮጵያውያንስ እስካሁን ድርጊቱንስ ለምን አያወግዙም? ጥያቄ ነው። ዜጎች ከራሳቸው በላይ ለዚህች ታሪካዊት ሀገር በጋራ መቆም ሲችሉ ነው። ከስግብግብነትና ከአሻጥርነት ምንም አይገኝም። የደመኝነትና የጥላቻ ፖለቲካ ትርፉ ሞት፣ ስደት፣ ውድመትና ትርምስ ነው። ይህ አይነቱ የጥፋት መንገድ የሚገነባው ደግሞ በግልጽነትና በነጻነት መነጋገር ሳይቻል ሲቀር ነው። ግልጽነት በሌለበት ተጠያቂነት አይኖርም። ነጻነት በሌለበት የሚከተለው ነውጥ ነው። የማይደማመጥ ህዝብና መንግስት መጨረሻቸው አያምርም። ጥላቻና ቂም በቀል በሚናኝበት ደግሞ ውዥንብር የበላይነቱን ይይዛል። መተማመን ጠፍቶ ህገወጥነት ይበረታል። ለህግ የበላይነት መገዛት ያስፈልጋል። ሁሉም የህብረተሰብ ክፍሎች ለህግ የበላይነት መስፈን ኃላፊነታቸውን መወጣት ይኖርባቸዋል። ከጥላቻና ከመፈራረጅ ውስጥ በመውጣት ለህግ የበላይነት መገዛት መለመድ አለበት። ታሪካዊ ጠላቶች ኢትዮጵያን እንዳያፈርሱ መከላከል የሚቻለው ህግና ስርዓት ሲኖር ነው። ሀገራችን ውስጥ ግን መንግስት፣ ህግና ስርዓቱ ገዳይ፣ አስገዳይና ጨፍጫፊ ሆነዋል። በዚች በ4 ዓመት ውስጥ ብቻ አማራው የዘር ፍጅቶቹ አያሌ ናቸው። በርካቶች ሞተዋል፣ ተገድለዋል፣ ተሰደዋል፣ ታስረዋል። አሁንም እየታፈኑና እየተሳደዱ እየተጨፈጨፉ ይገኛል። ትናንት በቄለም ወለጋ የሆነውም ይኸው ነው። በርካታ ንጹሐን ዜጎቻችን ውድ ሕይወታቸው እስከ ወዲያኛው አሸልቧል። ለነሱ ነፍስ ይማር። ነገር ግን ወየውላችን ለሁላችንም። ይህ ጽዋ እያንዳንዳችን ቤት መድረሱ አይቀርም። ይህንን ስል ነቢይ መሆን ፈልጌ ወይንም ደግሞ ነቢይ ሁኜ አይደለም። ነገር ግን ከእያንዳንዳችን ቤት ይህ ላለመቀጠሉ ዋስትናችን ምንድን ነው? ይህ ሁሉ ጭፍጨፋ ሲካሄድ ስርዓቱ ዝም ብሎ እያየ ይገኛል። ስርዓት ዝም ብሎ ካየ እያንዳንዳችን ጋር ይደርሳል። ወየው ለራሳችን ማለት ይገባል። ደህና ሁኑ።